በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የተወደዳችሁ የኃያሉ የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? ይህ በማህበረ ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል እየተዘጋጀ የሚቀርብላችሁ ካነበብኩት መርሃ ግብራችን ነው። ካነበብኩት ርዕስ ገድለ ምንኩስና ክፍል 7 እነሆ። ገድለ ምንኩስና እውነተኛ ታሪክ። አዘጋጅ እማሆይ እህተ ማርያም ይፍሩ፣ ከአሰቦት ደብረ ወገግ ቅድስት ሥላሴና አቡነ ሳሙኤል ገዳም። አቅራቢ ገነት አጸደ ማርያም። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ። በማህበረ ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል በ2016 ዓመተ ምህረት ተዘጋጅቶ የቀረበ። በባለፈው ሳምንት በክፍል 6 እነማሆይ በመገረም ወደ እነሱ አፍጠው አትኩረው በመገረም ይመለከቷቸው ጀመር። እነ መሰረትም እንደ ጥፋተኛ ልጅ አቀርቅረው መልሳቸውን ይጠባበቁ ጀመር። በዚህ አይነት ትንሽ ደቂቃዎች አለፉ ብለን ነበር ያቆምነው። ክፍል 7 እንዲህ ይቀጥላል። እማሆይ ስርጉት ከሀሳባቸው ጋር ሲሟገቱ ቆይተው ጉሮሯቸውን ጠራረጉና እህቶቼ ይህን ያሰባችሁት እኛን ስላያችሁ ደስ ብለናችሁ በጊዜያዊ ስሜት ተመርታችሁ ነው ወይስ ቀደም ብላችሁ አስባችሁበታል? አሉ። ቁጭ ባሉበት ሶስቱንም ተራ በተራ መላ ሁኔታቸውን እየተመለከቱ መሰረትም የለም እናቶቼ፣ እናንተን በማየት ዛሬ ያሰብነው አይደለም። ይህን ነገር ማውጣት ማውረድ በየግላችን ከጀመርን ከ2 ዓመት በፊት ነው። በአንድ ላይ ግን ከተነጋገርንበት ዓመት አለፈን ብላ ከመጀመሪያ እስከ መጨረሻ ያደረጉትን ጥረትና ዛሬም እዚህ የመጡት ነገ ከክብረ በዓሉ በኋላ ሐመረ ኖህ የሚባል የሴቶች ገዳም አለ ስለተባሉ ወደዛ ሄዶ ለመጠየቅ እንደነበርና በአጋጣሚ እነርሱን ሲያዩ ስለ ሁኔታው ለመነጋገር ወደ እነሱ መምጣታቸውን ዘርዝራ ነገረቻቸው። መነኮሳቱ መሰረት ስትናገር በጽሞና በተመስጦ ሲያዳምጡ ቆዩና ሁላቸውም ወደ ገዳም ለመግባት ያሰቡበትን ጊዜ የነበረውን ሁኔታ በየግላቸው በማስታወስ በትዝታ ፈረስ ወደ ኋላ ተጓዙ። እማሆይ ወለተ ሐና ከትዝታቸው መለስ ብለው ወደ እነ መሰረት ቀና አሉና እህቶቼ በእውነት የምታስገርሙ ናችሁ። በዚህ እድሜ በዚህ ሁሉ ነገር በሚያጓጓበት ዘመን ገዳም ለመግባት ያደረጋችሁትና እያደረጋችሁት ያለው ጥረት በጣም ያስገርማል። እግዚአብሔር የልባችሁን መሻት አይቶ ነው መሰለኝ ከኛ ጋር ያገናኛችሁ። እኛም አራታችንም ዛሬ የእመቤታችንን በዓል ለማክበር እናንተ ልትሄዱ ካሰባችሁበት ገዳም ነው የመጣ ነው። ስለዚህ ወደ ገዳሙ ባትሄዱም ለማወቅ የፈለጋችሁትን ነገር ጠይቁን፣ እናስረዳችኋለን። አምላክ ከፈቀደ ገዳሙን ከተቀበላችሁ እኛ ደስ ይለናል። ግን በጥብቅ የማስጠነቅቃችሁ ቅድም እማሆይ እንዳለችው በስሜታዊነት ወይም በልዩ ልዩ ነገር ተበሳጭታችሁ ከዛ ለመሸሽ እንዳይሆን መጀመሪያ ወደ ኋላ ተመለሱና እራሳችሁን በየግላችሁ መርምሩ። ዛሬ ልናሞግሰው የተጣደፍነው ነገር ነገ ልንኮንነው ልንጥለው እንዳንቸኩል መጀመሪያ ጊዜ ሰጥተን በብዙ አቅጣጫ እንመርምረው አሉ። አዎ እህቶቼ፣ እማሆይ እንዳለችው ዓለም ያያችኋት በአንድ አቅጣጫ ብቻ ሆኖ መጥፎነቷ ጎልቶ ታይቷችሁ ይሆናልና እስቲ በደንብ መርምሯት፣ እውነተኛ ምሬቷን እወቁ። ያለበለዚያ ኋላ ጣፋጭነቷ ይታየንና ኑሯችንን መራራ እንዳይሆን ግራ ቀኛችሁን መርምሩ። ይህንን ስንላችሁ ተስፋ ልናስቆርጣችሁ ሳይሆን ከነገ ጸጸትና ወደ ኋላ መመልከት እንድትድኑ ብለን ነው አሉ እማሆይ ወለተ ብርሃን። ልክ ናችሁ እናቶቼ።
እንደናንተው ከዚህ በፊትም ያገኘናቸው አባቶቻችን እናቶቻችን ነግረውናል፣ መክረውናል። የእነሱንም ምክር በመቀበል ደግመን ደጋግመን አስበንበታል። ስለዚህ ነገ ወደኋላ የምናየው የምንጸጸተው ነገር የለንም። እናንተም ለዚህ አበቃ፣ እናንተን ያጸና ያበረታ አምላክ ለዚያ ያብቃል፣ እኛንም ያበረታናል፣ በመከራውም ያጸናናል። ሌላው በቤተሰብ ብስጭት ወይም በኑሮ ያለመመቻቸት የለብንም። ግን ሰው ዓለሙን ሁሉ ቢገዛ ቢነዳ ነፍሱንም ካላዳነ ምን ትርፍ አለው ብሏልና ወንጌሉ። የእኛ በቤተሰብ ተንቀባሮ መኖር ለነፍሳችን የሚጠቅማት አንዳች ነገር እንደሌለ ተረድተን ለሱ ደሃ ሆነን መኖር ከምንም በላይ አስደሳች ስለሆነ ብቻ ነው። ደግሞ የጸጋ ስጦታችንም ስለሆነ ወደዚህ ዓላማ የመራን እንጂ ነገ ልንጠፋበት ልንወድቅበት አምላክ ይህን አያሳስበንም፣ ዝም ብሎም አይመለከተንም። ምክንያቱም እሱ የጠፋውን ፍለጋ ነውና ልዑል መንበሩን ትቶ የመጣው አለች መሰረት ከልቧ በመነጨ ስሜት። እማሆይ እሴተ የመሰረት አነጋገር በእውነትና ከልብ ከመነጨ ፍላጎት መሆኑን ተረድተው ስለ ገዳሙ ሁኔታ እንዴት መጠየቅና መቼ መምጣት ምን ማለት እንዳለባቸው ግልጽ ባለ መልኩ አብራርተው ካስረዷቸው በኋላ አድራሻ ሰጧቸው። እነ መሰረት በደስታ ተፍለቀለቁ። በቃ የዛኔውኑ ገዳም የገቡ ያህል ተሰማቸው። በእውነት የጭንቅ አማላጇ እመቤታችን ዛሬ ጸሎታችንን መልስ በደጇ ሰጠችን ብለው ሌሊቱን ሙሉ ሳያርፉ ሳያንቀላፉ ከካህናቱ ጋር እኩል ሲያመሰግኑ አድረው በማግስቱ ታቦቱን በደስታ አክብረው ከእነማሆይ ተሰነባብተው በደስታ ባህር እየዋኙ ወደ ቤታቸው ተመለሱ። እነ መሰረት ከእነማሆይ ጋር በተቀጣጠሩበት ቀን ከትምህርት ቤት ምክንያት ፈጥረው ቀሩና ወደዛ መሩ። ሶስቱም ተጨንቀዋል። ልባቸው ቶሎ ቶሎ ይመታል። ፍርሃት ፍርሃት ብሏቸዋል። ግን ዓላማ ነውና እንደምንም ታግለው ከአውቶቡስ ወርደው ወደ ገዳሙ አጥር ሲጠጉ የልብ ምታቸው ጨመረ። እግራቸው ተብረከረከ። በጣም ፈሩ። ሶስቱም ቆሙና ተያዩ። መሰረት እናንተ ፈራሁ፣ በጣም ተረበሽኩ። ገና ከቤት ስወጣ ጀምሮ ነው ፍርሃት ፍርሃት ያለኝ። እዚህ ስደርስ ባሰብኝ። ምን ይሻላል አለች ተጨንቃ። እኔም በጣም ፈርቻለሁ። ምናልባት የመጀመሪያችን ስለሆነ ወይንም እምቢ ብለው ያባሩን ይሆን አለች መቅደስ። እሷም ፍርሃቷን ሳትሸሽግ እባክሽ መስዬ ዛሬ እንመለስና ሌላ ጊዜ እንምጣ፣ በጣም ፈርቻለሁ አለች ዘርትሁን። እንዴ ለምን? የፈለገው ይምጣ፣ መመለስ የለም። አይሆንም ካልንም ወደ ሌላ ሄደን እንሞክራለን። ደግሞም ቁርጡን ማወቅ ጥሩ ነው። እነማሆይስ ምን ይሉናል? ለካስ ሲያታልሉን ነው ይሉን የለም። ግዴላችሁም እንደምንም ተበራተን እንግባ፣ ወይ ሰይጣን ይሆናል እንዲህ ፍርሃት የለቀቀብን አለች መሰረት ደፈር ለማለት እየሞከረች። እውነትሽን ነው፣ በቃ ባወጣ ያውጣው እንግባ፣ መቼም አይሆንም እንጂ ተሰቀሉ ተወቀሱ የለብንም አለች ዘርትሁንም ራሷን እያረጋጋች። መሲ አንቺ ከኛ ትሻያለች፣ ዘበኛውን አነጋግሪውና ይለይልን አለች መቅደስ ጠንከር ብላ። አዎ የሚያዋጣው እሱ ነው ብላ ነጠላዋን አስተካከለችና እነማሆይ እንደነገሯቸው ዘበኛውን በትህትና ሰላምታ ከሰጡ በኋላ እማሆይ ሴትን እንዲጠራላቸው ጠየቀች። ምኗ ናችሁ? ማን ጠራሽ ብዬ ልጥራት አለ ዘበኛው ሶስቱንም ተራ በተራ በጥርጣሬ እየተመለከተ። መሰረት ቀልጠፍ ብላ እኔ አክስቷ ልጅ ነኝ፣ መሰረት ደጉ ትፈልግሻለች በሉልኝ አለች እማሆይ እንደነገሯት። እሺ እስክጠራቸው እዚህ አረፍ በሉ ብሎ አግዳሚ ወንበሩን አስተካክሎላቸው እማሆይ ሊጠራላቸው ወደ ውስጥ ገባ። እነ መሰረት ዘበኛው ወደ ሄደበት በአይናቸው ተከትለውት ሄዱ። በሀሳብ ተወጥረው እርስ በርሳቸው ቃል ሳይነጋገሩ ዘበኛው እማሆይን አስከትሎ መጣ። ሶስቱም ብድግ ብለው ልባቸውን በፍርሃት ከበሮ እየመታ ሰውነታቸው እየራደ እማሆይን ተቀበሏቸው። እማሆይ በፍቅር እጃቸውን ዘርግተው እናንተ ጉደኞች መጣችሁ፣ እኔስ እውነት አርጋችሁ ትመጣላችሁ አላልኩም ነበር ብለው ሶስቱንም በየተራ ስመው ተቀበሏቸውና ይዘዋቸው ወደ ግቢ ገብተው ከአንድ ጥግ ካስቀመጧቸው በኋላ ቆዩ፣ በመጀመሪያ ወደ ዋናው ግቢ እንድትገቡ አስፈቅጄ ልምጣ ብለው ፈጠን ፈጠን እያሉ ሄዱ። እማሆይ አስፈቅደው ተመለሱና ይዘዋቸው ወደ ዋናው የገዳሙ ግቢ አስገብተው አንድ በአበባ የተከበበ ለእንግዳ መቀበያ ተብሎ የተዘጋጀ መናፈሻ ውስጥ አስቀመጧቸው። እሳቸውም አብረው ቁጭ አሉና ግቢው ደስ አይልም አሉ። እማሆይ እሳቸውም የማያውቁት ይመስል ግቢውን በፍቅር ግራ ቀኙን እያዩ እነ መሰረት ገና ወደ ውስጥ ሲገቡ ነበር የተማረኩት። የግቢው በተለያየ አበባ መድመቅ፣ የቤቶቹ አቀማመጥ፣ በአጠቃላይ ሁሉ ነገር ምድራዊ ገነት ሆኖባቸው ግራ ቀኙን በአድናቆት ሲመለከቱ ነበርና መሰረትም ቀበል ብላ አይማ ሆይ ታዲያ እናንተ እዚህ ምድራዊ ገነት ውስጥ እየኖራችሁ ነው እኛን የምታስፈራሩን? አለች ቁም ነገር ያዘለ ቀልዷን በፈገግታ እየገለጸች። አይ መሰረት፣ የቦታ ማማር የኔን የጠጠረ ልብ ያለዝበዋን ብለሽ ነው ልጄ? ይኸው 10 ዓመት ሆነኝ። ታዲያ ጠጣሩ ልቤ መቼ ለአምላኩ ተገዛ አሉ ራሳቸውን ዝቅ አድርገው በትህትና። አዎ እንደዛ ነው የሚባለው። አንዱስ የመነኮሳቱ ትሩፋት ራሱን ዝቅ አድርጎ ማዋረድ አይደል አለች በተሰበረ ልብ። አይ ልጄ፣ እሱን የሚሉት የሚያደርጉት ስራ ያላቸው ናቸው። እኔ ግን ያልኩት በእውነት ነው። አሁን እሱን እንተወውና ለመምኔቷ ልንገራቸውና ከእሳቸው ጋር ተነጋገሩ። ታዲያ አነጋገራችሁ እንዳልኳችሁ ይሁን አሉና ወደ መምኔቷ ቤት አመሩ። እነ መሰረት ተወት ያደረጋቸው ፍርሃት ተመልሶ መጣ። እመምኔቷ መጥተው ምን ይሉን ይሆን፣ ይቀበሉን ያባሩን ይሆን በሚል ሀሳብ ጭንቀት ውስጥ ገብተው እማሆይ ወደ ሄዱበት እንዳፈጠጡ በዝምታ ተዋጡ። እማሆይ እሴተ ለእመምኔቷ ቀደም ብለው ስለነ መሰረት ነግረዋቸው ስለነበር አሁን መምጣታቸውን ሲሰሙ ከተቀመጡበት ተነስተው ወደ ቢሮአቸው ሄዱ። እማሆይ እሴተ ይዘዋቸው እስኪመጡ ይጠብቁ ጀመር። እነ መሰረት እማሆይ እሴተን ተከትለው ወደ ቢሮ ሲገቡ እየፈሩ ነበር። እመምኔቷን ቀና ብለው ለማየት ፈርተው አቀርቅረው ቆመው እንደምን ዋላችሁ ልጆቼ፣ እንኳን ደህና መጣችሁ አሉ። እመምኔቷ መፍራታቸውን አይተው ከመቀመጫቸው ተነስተው ወደ እነሱ ሄደው ሰላም እያሏቸው እነ መሰረት እግራቸውን ለመሳም ጎንበስ ሲሉ አይገባም ልጆች አይገባም እያሉ ቀና አድርገው ሳሟቸውና እንዲቀመጡ አድርገው እማሆይ እሴተን እማሆይ ልጆቹ እነሱ ናቸው፣ ጥሩ ጥሩ ልጆች አሉት አሉ። እነ መሰረትን በጎን እያዩ አዎ እመቤቴ የሰጠችን ስጦታዎች ናቸው። እንግዲህ እናታችን ከእርሶ ከተገናኙ እኔ ወደ ስራዬ ልሄድ አሉና በትህትና ራሳቸውን ዝቅ አድርገው ይሁን ሂዱ፣ ስጨርስ እንጠራዎታለን፣ ገዳሙን ያስጎበኟቸዋል። ለእነማሆይ አስካለ ደግሞ ልጆቻችን የሚሆን ምሳ አዘጋጁ በሉ አሉ። እሺ እናታችን አሉና ጎንበስ ብለው እጅ እየነሱ እነ መሰረትን አይዟችሁ በሚል አመለካከት አይተዋቸው በሩን ዘግተው ወጡ። እመምኔቷ እሺ ልጆቼ ወደ ገዳማችን እንዴት መጣችሁ? ለጉብኝት ነው ወይስ ዘመድ ጥየቃ አሉ። ከእማሆይ ምንም እንዳልሰሙ ሁሉ። መሰረት ስትፈራ ስትቸር ብድግ ብላ ልትናገር ስትል አይገባም ቁጭ ብለሽ ተናገሪ አሉ። እሺ ብላ ቁጭ አለችና እንዳቀረቀረች እናታችን የመጣ ነው እግዚአብሔር ቢፈቅድ እናንተን ብትወዱን እዚህ ገዳም እናንተን መስለን ለመኖር ነው አለች። ከመፍራቷ የተነሳ ቃላት እየቆራረጠች ድምጿን ቀንሳ። ሶስታችሁም ገዳም ለመግባት የእኛን አመል ረሃብና ጥሙን ችላላችሁ አሉ። እናታችን እናንተን ያስቻለ ያጸና ያበረታ እኛንም በእናንተ ጸሎት ያበረታናም ብለን ነው አለች መቅደስ። እሱ ልክ ነው፣ ሁሉ በእርሱ ፈቃድ ይሆናል። ግን እንዴት አሰባችሁት? የሶስታችሁም ሀሳብ አንድ የሆነው አንዳችን ከአንዳችን ላለመለያየት ብላችሁ ነው ወይስ ሶስታችሁም አስባችሁበት ነው አሉ። ሶስቱም በአንድ ላይ ለምነና በመዘጋጀታቸው ተደንቀው አይደለም ላለመለያየት ብለን አንዱ በአንዱ ፍጹም አልተመራም፣ ሁላችንም በየግላችን አስበን ነው፣ በአጋጣሚ ነው የተገናኘ ነው ብላ ከመጀመሪያ እስከ አሁን ያሉበትን ሁሉ ዘርዝራ ግልጽ ባለ አነጋገር መሰረት አስረዳቻቸው። እመምኔቷ በጥሞና ከልባቸው ሲያዳምጡ ቆይተው ጥሩ ነው፣ ጥንካሬያችሁ ያስደንቃል። ግን አሁን እያንዳንዳችሁ በየግላችሁ የምትመልሱልኝ ጥያቄ አለ ብለው ሶስቱንም በተራ ተመለከቱና እስኪ ከአንዷ ልጀምር አሉ። ወደ ዘርትሁን አመልክተው በመጀመሪያ ገዳም ለመግባት ምን አሳሰበሽ? የቤተሰብ ብስጭት ወይስ ምንድን ነው አሉ። ዘርትሁን እንዳቀረቀረች በቤተሰብ ምንም ችግር የለብኝም ብላ ስለ ቤተሰቦቿ በጥቂት ካስረዳቻቸው በኋላ ወደዚህ የመራት የእግዚአብሔር ፍቅር እንደሆነ ገለጸች። መሰረትና መቅደስም በየተራቸው ተናገሩ። እመምኔቷም የሶስቱንም ሀሳብ ከተረዱ በኋላ ይኸውላችሁ ልጆችዬ፣ ይህ ሁሉ የጠየኳችሁ ያለ ምክንያት አይደለም። ብዙዎች በቤተሰብና በተለያዩ ጉዳዮች ሲበሳጩ ለተበሳጩበት ነገር መላ ፈልገው ችግሩን መወጣት ሲያቅታቸው ሩጠው ወደ ገዳም ይመጣሉ። መቼም ሰው ጨው አይደል አይቀመስ። ስለዚህ ገዳሙ እውነተኛ መናኞች መስለውት ይቀበላል። ታዲያ ሲቆዩ ገዳሙን የሚያዛቸውን አይታዘዙ፣ ለገዳሙ ሕግ አይገዙ። ምን ልበላችሁ፣ እንደዛ መልአክ ሆነው የመጡ ሰዎች ሲቆዩ ሰይጣን ሆነው ከእነሱ አልፎ ገዳሙን ያምሳሉ። ስለዚህ ያ እንዳይፈጠር ከስሩ ለማወቅ ብዬ ነው። በእርግጥ አሁንም ያወራችሁትን እውነት ይሁን ሐሰት ያለ ፈጣሪና ያለ እናንተ የሚያውቅ የለም። ብትዋሹ ራሳችሁን ዋሻችሁ። እኔ ግን ሕሊናዬን ነጻነት ስል ጠይቄያችኋለሁ አሉ። በእርግጥ እንዳሉት ሰው ሁሉ አይታወቅም። እኛ ግን ከነገርንዎት ውስጥ አንድም ሐሰት የለበትም። ዛሬ እሺ ብለው እንዲቀበሉን ብንዋሽ እንዳሉት ነገ ስራችንን ገልጾ ያስተዛዝበናል። ምንም አይጠራጠሩ አለች መሰረት። ልክ ነሽ ልጄ። በምድርም ሆነ በሰማይ ለክፉ ነገር የሚያጋልጠን ስራችን ነው። መጥፎ ስራ ያው እኮ ነገ በምድራዊ ጓደኞቹ ፊት በሰማያዊ መላእክቱ ፊት ያጋልጣል፣ ያሳፍራል። እሺ አሁን የምነግራችሁ ገዳሙ አዲስ መናኝ ሲቀበል ብዙ የሚያሟላው ነገር አለ ብለው ብዙ ነገሮችን ከነገሯቸው በኋላ በኋላ ይህን ሁሉ ማሟላት ሲጠበቅባችሁም በመጀመሪያ ግን የዚህ ገዳም የበላይ ጠባቂ ማለትም መናኝ ለመቀበልና ላለመቀበል ፈቃድ የሚሰጠው ጠቅላይ ቤተ ክህነት ስለሆነ ሰኞና ሐሙስ ፓትርያርኩ ማንኛውንም ክርስቲያን በሃይማኖትና በግሉም ጥያቄ ወይም እሳቸውን ማነጋገር ከፈለገ ይችላልና እሳቸውን አነጋግራችሁ ፈቃድ ካመጣችሁ ገዳሙ በደስታ ይቀበላችኋል። በእርግጥ በእኛ በኩል ቢያልቅ ኖሮ ዛሬውኑ እንቀበላችሁ ነበር አሉ። እነ መሰረት ግራ ገባቸው። እንኳን ፓትርያርኩን ይቅርና አንድ ጳጳስ እንኳን አነጋግረው አያውቁ። እነርሱን የመሰለ ኩታራ እዛ ማን ያደርሰዋል? በጣም ግራ ተጋብተው እርስ በራሳቸው ተያዩ፣ ዝም አሉ። እመምኔታ ሁኔታቸውን አይተው ሀሳባቸው ስለገባቸው ልጆችዬ አይዟችሁ፣ ምንም የሚያስፈራ ነገር የለም። አባታችን ሰኞና ሐሙስ ማንኛውንም ክርስቲያን ተቀብለው ያነጋግራሉ። ስለዚህ ሳትፈሩ ሳታፍሩ ዓላማ ነውና ደፈር ብላችሁ ጠይቁ ብለው በደንብ አብራርተው አስረዷቸውና ከዛ በኋላ የእሳቸውን መልስ ይዛችሁ ኑ ብለው የተለያዩ ነገሮችን ሲነግሯቸው ቆይና ጸሎት አድርገው በሉ ወደ ምሳ እንሂድ ብለው ይዘዋቸው ወጡ። ምሳ በልተው ጸሎት ተደርጎ እንዳበቃ እማሆይ እሴትን በሉ እማሆይ ወደፊት አምላክ ከፈቀደ እኛን ይመስላሉ፣ ስለዚህ ገዳሙን አዙረው ያሳዩአቸውና ይሸኟቸው ብለው እሳቸው ተሰናብተዋቸው ሄዱ። ውድ የመርሃ ግብራችን ተከታታዮች እስካሁን ስትከታተሉት የነበረው ገድለ ምንኩስና የተሰኘው ካነበብኩት መርሃ ግብራችን ነው። ቀጣይ በክፍል 8 እስከምንገናኝ ቸር እንሰንብት። ወስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።